Control፣ ብፌ፣ የልብስ ቁም ሳጥን፣ አልጋ እንዲሁም TV stand ምን ልበላ አንድ ላይ ሰብሰብ አድርጌ እንድጭንላችሁ ሰዎች እንዲሰበሰብ ነው።
ቀባጠር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ፣ እቃቸው ካልደረሰ አልደረሰም ነው።
ጎሽ የኛ ጀግኖች በቪዲዮ ተጣሉ። ሀበሻ እኮ ምቀኛ ነው ምቀኛ ነው ይባላል ይባላል፣ እውነት ነው። በተግባር እያየ ነው ያለ። አቤት ምቀኝነት! አሁን እናንተ famous ሆናችሁ በቪዲዮ ትጣላላችሁ። እኔ የሰራሁትን ቪዲዮ፣ እኔ ፖሰትኩትን ቪዲዮ እሷ ፖሰተችው፣ እኔ ልፖስተው የነበረውን ቪዲዮ እሷ ፖሰተችው ብላችሁ ሚዲያ ላይ ትወጣላችሁ። እንዲ አታፍሩም? አታፍሩም ወይ ማለት ነው። ለእናንተ ለክብራችሁ፣ ለእናንተ ለማንነታችሁ ራሱ አታስቡም? እዚህ ላይ ተመልካች ምን ይለናል አትሉም ነው ወይስ ሚዲያ መሆኑን ረሳችሁት? አረ ምን አይነት ጉር ነው!
እንድጭንላችሁ ሰዎች እንዲሰበሰብ ነው።
ቀባጠር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ፣ እቃቸው ካልደረሰ አልደረሰም ነው።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ተመልሼ መጣሁላችሁኝ በአዲስ ቪዲዮ። እውነት ይህን ቪዲዮ ሳይ ግን ቪዲዮ ላለመስራት ብሞክርም ግን አልቻልኩኝም። እናንተም ከሀሳባችሁ እንድሰጡበት እፈልጋለሁ። ለምለም እንደዚህ ቡፌዎችን የቁም ሳጥኖችን ምናምን እያስተዋወቀች ቪዲዮ ሰራች። ለምን ቪዲዮን ሰረቀችን ብላ ደግሞ ፋሲካ ለምለም ሰራች። እውነት ይሄ ነገር ግን እናንተ እንዴት አያችሁት? እኛ ሀበሾች ለምንድን ነው ግን እንደው ምቀን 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 አናታችን ላይ እየፈላ የራሳችንን ስራ የሚያስጠፋን ለምንድን ነው? ለሁላችንም የሚበቃ ስራ ነገር ግን በምቀኝነት ማለት ነው። ይህንን ቪዲዮ እኮ ማለት ነው በመጀመሪያ ለምለም ተብዬዋ የሰው ዕቃ የራሴ ነው የራሴ ትዕዛዝ ነው ብለሽ ቪዲዮ ምን አሰራሽ? ለምለም ተብዬዋ ማለት ነው። አለጣሽው ቪዲዮ ማለት ነው። ደህና አደራችሁ ደህና ዋላችሁ ብለሽ እንኳ ርዕስ አድርገሽ live ብትገቢ እኮ 1000 2000 ሰው ነው የሚከታተልሽ አይደለ? አለቀ። ሌላ ምን ፈለግሽ? የእሷን እቃዋን የእሷን ትዕዛዝ በእሷ ትዕዛዝ የተሰራ እቃ የኔ ነው የኔ ትዕዛዝ ነው ብለሽ ቪዲዮ ምን አሰራሽ? በመጀመሪያ ለምለም ተብዬዋ ማለት ነው። ሲቀጥል ደግሞ ፋሲካ ደግሞ ለምለም ቪዲዮን ብትሰራ ምን ችግር አለው? እሷ ዋጋውን ሳትናገር የኔ ትዕዛዝ ነው ብላ ቪዲዮውን ከሰራች ፋሲካ ደግሞ ዋጋው እስከዚህን እስከዚህን ድረስ ነው እኔም እንደዚህ ያለ አሰርቻለሁ ብለሽ ቪዲዮን ብትሰሩ ምን ችግር አለ? እናንተ famous ኦች ናችሁ። ምንም አይነት ቪዲዮ ብትሰሩ እንኳን አይደለም የቁም ሳጥን አልጋ፣ ቡፌ ይቅርና ማለት ነው ብርጭቆ ኩባያ ብታስተዋውቁ ራሱ ማለት ነው ቪዲዮአችሁ ይታያል። እናንተ famous ኦች ናችሁ። ግን በቪዲዮ ተጣልታችሁ ስትመጡ እንዶ ትንሽ እንዶ አይደብራችሁም? ግን እንዶ ለራሳችሁ ክብር እንኳ ስትሉ ማለት ነው። በእኔ የመጣውን ትዕዛዝ እኔ ቪዲዮን መፖሰት አልቻልኩኝና እሷ ቀድማኝ ፖሰተችው። አያችሁኛ ሀበሾች ግን ምቀኝነታችን አያችሁ አይደለም? እኔ እዚህ ላይ ማለት ነው ሁለቱንም ነው እንደ ጥፋተኛ ያየው ማለት ነው። አንደኛ ለምለም የሰው እቃ የኔ ነው ብላ ለምን አስፖሰተችው? ሁለተኛ ደግሞ ብትፖስተውም እንኳ ፋሲካ ደግሞ በሌላ ቪዲዮ መስራት ትችላለች እኮ። እኔም ይህንን እንደዚህ አይነት ትዕዛዝ እያሰራሁ ነው፣ ዋጋውም እንደዚህ እንደዚህ ነው ብላ ዋጋውን ለምለም ስላልተናገረች ዋጋውን ማወቅ የሚፈልጉ ደግሞ እሷ ጋር ገብታችሁ ቢባል እናያለን እኮ አይደል እንዴ? እኛ መቼም ጥዝ ጥዝ ነው ከዛም ከዛም ቪዲዮ ለማየት እዛም እዛም የምንሯሯጠው ማለት ነው አይደል እንዴ? ግን አጭበረበርሽ፣ አንቺ ለቃቃሚ፣ አንቺ አጭበርባሪ፣ አንቺ አፈቅቤ ምናምን ምናምን፣ ሁሉም እኮ የእድሉን ነው የሚሰራ። ሁሉም የእድሉን ነው። አጭበረበረ ምንም አለም ሰው ባሰበ ባጭበረበረ አይደለም ውጤታማ የሚሆነው ማለት ነው። እግዚአብሔር ያለልትን ነው ሁሉም የሚያገኘው። ግን እናንተ famous ሆናችሁ በቪዲዮ ተጣልታችሁ ስትመጡ እኔ እንጃ። ኧረ ወይኔ ምቀኝነታችን፣ እኛ ሀበሾች ምቀኝነታችን እንጂ እኮ ማሳለፍ ትቺ ነበር እኮ አይደል እንዴ? ሌላ ቪዲዮ የፈለገሽን ሌላ ቪዲዮ መስራት ትቺ ነበረ ማለት ነው። እሷ ቪዲዮን ሰራችሁ አለቀ። የሰፈርሽ ልጅ ናት። በአንድ ከተማ በአንድ ሀገር ያደጋችሁ ናችሁ። እሷም ለምለም ቡታጀራ ናት፣ ፋሲካም የቡታጅራ ልጅ ናችሁ። በአንድ ከተማ ሆናችሁ እንደዚህ አለ እንትን ወደፊትም ጉድሽን አወጣዋለሁ ጠብቂኝ ምናምን ነገር ምን ልታመጪ ይሆን ወደፊት ደግሞ እንደ እውነት በጣም ነው የሚያሳፍረው። ነገ ደግሞ አሁን ለምለም ደግሞ አሁን ለፋሲካ መልስ ብላ ደግሞ ይዛልን ትመጣለች ማለት ነው። እውነት ዩቱበሮች ማለት ነው ዩቱበሮች እኛ ዛሬ ለምንሰራው ቪዲዮ ዛሬ view ለማግኘት ዛሬ like ለማግኘት ተብሎ እንጂ ትውልድን ምን ያስተምራል የሚለውን የማናስብበት ለምንድን ነው? ትንሽ ኮሽታ ደግሞ ሀገራችን ላይ ችግር ሲፈጠር ደግሞ ወየ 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 ትላላችሁ ደግሞ ማለት ነው። መጀመሪያ ማለት ነው እያንዳንዳችሁ እዚህ ላይ የምትሰሩትን ቪዲዮ እንትን በሉ እስኪ። ጠብ ነው የምታስተምሩን? ምቀኝነት ነው የምታስተምሩን? እስኪ ጥሩ ነገር ስሩልን እስኪ።
አረ እንደው ባካችሁ፣ በተለይ ደግሞ ትላልቆች ደግሞ ማለት ነው እናንተ ትንጫጫላችሁ፣ ትናንሹ ደግሞ እናንተን ተከትሎ ደግሞ የእናንተን ርዕስ የእናንተን ቪዲዮ እየለጣጠፈ ይወጣል። በቃ ማን ጥሩ ነገር ይዞልን ይምጣ? ምንድን ጥሩ ነገር እንማር? ይህ በጣም ይከብዳል እውነት። አሁን እዚህ ላይ ፋሲካ ምን ብላ መልስ እንደሰጠቻት፣ ለምለም ምን ብላ መጀመሪያ በፋሲካ የታዘዘውን እቃ ምን ብላ እንደፖሰቱት ምናምን እዚህ ላይ ቪዲዮን አስገባችኋለሁ። ቪዲዮን አይተን ደግሞ እንመለስ። እናንተም ሀሳባችሁን ስጡበት።
Control፣ ብፌ፣ የልብስ ቁም ሳጥን፣ አልጋ እንዲሁም TV stand ምን ልበላ አንድ ላይ ሰብሰብ አድርጌ እንድጭንላችሁ ሰዎች እንዲሰበሰብ ነው።
ቀባጥር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ እቃቸው ካልደረሰ አልደረሰም ነው።
አሁን እንዳያችሁት ይመስላል ማለት ነው። ጥፋት ቢኖርም ግን በትንሹ ሚዲያ ላይ የሚወጣ ወይም ደግሞ የሚያሰድብ ምናምን አይደለም። ጥፋት ቢኖርም ማለት ነው። ጥፋቱ የኔ ዕቃ ነው ብላ መፖሰቷ ለምለም ማለት ነው። ያንን ደግሞ በውስጥ መስመር መነጋገር ይችላሉ። ዩቱበሮች ናቸው። በሚዲያም በአካልም በአንድ ከተማ ናቸው፣ ይተዋወቃሉ ሁሉን ነገር ማለት ነው። ለምንድን ነው በእኔ ትዕዛዝ የተሰራውን ዕቃ ያስተዋወቅሽ ለምን ብላ ጠይቃት፣ ከዛ ነገሮችን በውስጥ መስመር ተነጋግረው መተው ይችላሉ ማለት ነው። ግን እዚህ ሚዲያ ላይ ግን እኔ እኮ እንዳንቺ እንዴ ሁላችንም እኮ ለገንዘብ ነው የምንሰራው አይደል እንዴ? ገንዘብ ብለን ነው አይደል እንዴ የምንለፋው? እኔ እንዳንቺ ለገንዘብ ብዬ እንደዚህ አልልም እንደዚህ አልልም። እና ታዲያ ለገንዘብ ተብሎ ነው እንጂ ለምን ተብሎ ነው ታዲያ? ታዲያ ለገንዘብ ብለሽ ካልሆነ ማለት ነው ፋሲካ ተብዬዋ ለገንዘብ ብለሽ ካልሆነ ለምን መልስ ሰጠሻት ታዲያ? ለምን በቃ የእሷ ያለው ከሆነ እሺ ችግር የለውም ትስራበት ብለሽ ለምን ዝም አላልሻትም ታዲያ ማለት ነው? ማለት በጣም ይገርማል። ግን ወዴት እየሄድን እንደሆነ እዚህ ጋር እኮ ማለት ነው ከራሳችሁ like ይልቅስ የሰው like እኮ ነው ስትቆጥሩ የምትውሉት። የሰው comment እኮ ነው ስትቆጥሩ የምትውሉት። ምን ያክል view ታየላቸው፣ ምን ያክል like አገኙ ምናምን የምትመቃቀኑ ማለት ነው። እኔ በጣም ነው እውነት። እኔ ደግሞ እዚህ ዩቱብ ላይ የማውቃቸውና የተዋወቅኳቸው ጓደኞች መልካሞች፣ ቅኖች ምናምን ላለው ግን እውነት ነው የምላችሁ ኢትዮጵያ አንድ ኢትዮጵያዎች ፍቅር ነን አንድ ነን ምናምን ላ ፍቅር የለም። እውነት ነው የምላችሁ ምቀኞች ነን ሁላችንም ማለት ነው። ምቀኞች መመቃቀን ማለት ነው። ይሄ ቪዲዮ ማለት ነው እያንዳንዱ እንኳን አይደለም እነሱ famous ሆኖ ይቅርና ማለት ነው ማናቸውም ሰው ቪዲዮ ቢሰራበት አንደኛ ይታያል፣ ሁለተኛ ደግሞ ለብዙ ሰው ይበቃል ማለት ነው። ለምለም ይሄን ያክል በእኔ ትዕዛዝ አሰርቻለሁ ብላ ቪዲዮ ከሰራች ፋሲካ ደግሞ እኔም እንደዚህ ያለ እያሰራሁ ነው በእኔ ትዕዛዝ ማዘዝ የምትፈልጉ ብላ ቪዲዮ መስራት ትችላለች። ዋጋው ይሄን ያክል ነው ብላ ቪዲዮ መስራት ትችላለች። እዚህም ቦታ ነው ያሰሩት ብላ ቪዲዮ መስራት ትችላለች። ግን ምንድነው የፈለጉት እነሱ እርስ በርሳቸው መወቃቀስ፣ የአንዷን እንትን የአንዷን ገበና አንዷ ሚዲያ ላይ ወጥታ መዘፍዘፍ መዘርገፍ፣ እንደዛ ነው የፈለጉት እነሱ ማለት ነው። ብዙ ነገር አወጣብሻለሁ እኛ ማለት ነው። ሲጀመር ማንም ምንም ስላለ አይደለም፣ ስለ ራሳችንም ሆነ ስለ ሰውም ሆነ ማንም ምንም ስላለ አይደለም። የመሰለን እንወዳለን፣ ያልመሰለንን እንጠላለን ማለት ነው። ለምለም በምላሷ ነው የተወደደችው። ለምለም እንደዚህ ነው ጉዷን አወጣለሁ ምናምን። ይሄ በምላሷ የሚወደዳት ሰው፣ በአስተሳሰቧ የሚወደዳት ሰው፣ የሚወዳት ሰው ይወዳታል። እዚህ ጋር ፋሲካ ይሄን አለች ብሎ ለምለምን የሚጠላ ወይም ደግሞ ለምለም ይሄን አረጋች ብሎ ፋሲካን ወዶ ለምለምን የሚጠላ ወይም ደግሞ ለምለምን ወዶ ፋሲካን የሚጠላ የለም። ሁላችንም ቢሆን የራሳችን ማንነት አለ። በራሳችን ማንነት የሚወደን ይወደናል፣ የሚጠላን ይጠላናል። አለቀ። እዚህ ጋር አንዷ ወጥታ ስለ እኔ ስለ ጮኸች አይ እሷ እኮ እንደዚህ ናት ብሎ እኔን የሚወደኝ ሰው እንትን አይልም። ምክንያቱም ያ ሰው የሚወድበት ምክንያት አለው አይደል እንዴ? በምክንያት ነው አይደል እንዴ? እውነት በጣም ትገርማላችሁ። ግን ትንሿን ነገር ትልቅ ነገር አድርጋችሁ እስከ ቤተሰብ መናገር እስከ ቤተሰብ መጫቆር ድረስ የምትደርሱ ማለት ነው። እኔ በጣም ነው የገረመኝ ይሄን ቪዲዮ ሳየው ማለት ነው። በዚህ ሁኔታ እውነት እኛ እኮ በጣም እንለፋለን እኮ እንለፋለን፣ እንሰራለን፣ እናስባለን፣ ትልቅ ደረጃ መድረስ እንፈልጋለን። ግን በጣም ምቀኞች እና ውድ የሀገሬ ልጆች እባካችሁ ሁላችንም ፈጣሪ ለእኛ ያለውን ነው የሚሰጠን ማለት ነው። ፈጣሪ ያላለልንን በእኛ ሀሳብና በእኛ ምኞት የምናገኘው ቢሆን ኖሮ እስከ ዛሬ የት በደረስን ነበረ። የእኛ ሀሳብ እኮ እዚህ ላይ ዛሬ መገኘት ሳይሆን ስንት ትልቅ ደረጃ መድረስ እንወዳለን እንመኛለን እኮ። ግን ባሰብሽና በተመኘሽ ብቻ ሳይሆን እግዚአብሔር የኛ ያለውን ደግሞ እሱ ፈቅዶና መርቆ ባርኮ ሲሰጠን ነው።
ስለዚህ እባካችሁ አትስገብገቡ፣ በሰዎች ስራ ጣልቃ አትግቡ፣ በሰዎች ውጤትና በሰዎች ጥሩ ደረጃ መድረስ ደግሞ አትመቅኑ ማለት እወዳለሁኝ። ሁላችንም በፍቅር እየተጋገዝን በምንችለው አቅም ብንተጋገዝ የተሻለ ለውጥ እናመጣለን። እዚህ ላይ መሰዳደቡ የአንዷን እንትን አንዷ መናገሯ ምናምን ጥቅም አለው ብዬ አላስብም። ቪዲዮአችን ደግሞ ተቀማጭ ሆኖ ለወደፊት ትውልድ የእኛን የሚያይ ሰው ምን ያስተምራል የሚለውን እያሰብን ብንሰራበት ጥሩ ነው ብዬ አስባለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ በያላችሁበት ሰላማችሁ ይብዛልኝ።